የሰንደቅ ዓላማ ቀንን አስመልክቶ ያነጋገርናቸው በቁጥር 1 የደጃች በላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሰንደቅ ዓላማ የሀገር አንድነት መጠበቂያና የኢትዮጵያዊነት መለያ ነው ይላሉ።
የኢትዮጵያ ሰንደቅ ዓላማ ስንል በቃ በአጭሩ ምልክታችን ወይም ደግሞ አረንጓዴ፣ ቢጫ፣ ቀይ የሆነ ባንዲራ ስናይ ቀድሞ አይምሯችን ላይ የሚመጣው ሰንደቅ ዓላማችን ነው። ሀገራችን ኢትዮጵያ ነች ትዝ የምትለን።
ከምልክትነቱ ባሻገር የአንድን ሀገር አንድነት ማስጠበቅ ይችላል። ለምሳሌ አሁን እኛ ሀገር ላይ እንደሚታየው ብዙዎች ሀገራቸውን እንትን ማለት ትተዋል፣ ባንዲራቸውን ማክበር ትተዋል። ስለዚህ በዚህ ሰዓት ደግሞ እኛው ማድረግ ያለብን የሀገራችን አንድነት ለማስጠበቅ የባንዲራችንን ክብር በደንብ መጠበቅ አለብን።
የሰንደቅ ዓላማን ክብር ማስጠበቅና ሀገርን ከፍ ማድረግ የምንችለው በተሰማራንበት ዘርፍ ውጤታማ መሆን ስንችል ነው የሚሉት ተማሪዎቹ ሁሉም አካል በየዘርፉ ውጤት ለማስመዝገብ ሊሰራ እንደሚገባም አንስተዋል።
እንደነ ጥሩነሽ ዲባባ ማስጠራት እንችላለን። በአትሌቲክሱ ባይሆንም በተሰማራንበት ዘርፎች ላይ ሀገራችንን ማስጠራት እንችላለን። እንዲሁም ደግሞ ቀጣይ ጀነሬሽኖች ባንዲራቸውን እንዲያከብሩ ያው አሁን እንደሚሰራው ስራ አይነት ከዛ በበለጠ መስራት አለብን።
ለሀገራችን አይደለም አንድ ቀን 365ቱም ቀን ለሰንደቅ ዓላማ ቢሰጥ አያንስም። ነገር ግን በዚህ ቀን በመጠቀም የሀገራችንን ታሪክ፣ የሰንደቅ ዓላማችንን ትርጉም ወደታችም ላሉት ትውልዶች፣ ከላይ ደግሞ ያሉት ለእኛም ያስተምሩናል። ስለዚህ ይህንን ለሙሉ ዓለምም መግለጽ የምንችልበት ትልቅ አጋጣሚ አለ። ስለዚህ ይህን በመጠቀም የሀገራችንን ታላቅነት ማስተማር እንችላለን ማለት ነው። ይህንን ኃላፊነታችንን በመወጣት ደግሞ ሰንደቅ ዓላማችንን በዓለም ዙሪያ ከፍ አድርገን ማውለብለብ እንችላለን ማለት ነው።
ሀገር የምትጠራው በእኛ ስም ስለሆነ እኛ ትልቅ ደረጃ በምንደርስበት ጊዜ ሀገራችንም ከፍ ብላ መጠራቱ አይቀርም። ስለዚህ አሁን እኔ ትምህርቴንም በጥሩ ሁኔታ እየተማርኩኝ እየጨረስኩኝ 12ኛ ክፍልንም በጥሩ ውጤት አልፌ አምጥቼ ሀገሬንም የማስጠራት ትልቅ ምኞትም ተስፋም አለኝ። እኔ ብቻ ሳልሆን ደግሞ ከኔ ኋላ የሚመጡ ሰዎችንም ለማበረታታትም ሆነ ምክንያቱም አሁን ላይ እኔ እኔ ብቻ ሳይሆን እኛ የሚለው ነገር መብዛትም ስላለበት እኔ ብቻ ሳልሆን ሁላችንም የሀገር ፍቅር እንዲኖረን እንዲሁም ደግሞ ተምረንም ሆነን በመማራችን ብዙ የምናውቀው ነገሮች ስለሚኖሩ ተምሬ ሀገሬን ለማስጠራትም ሆነ ሰንደቅ ዓላማን ከፍ ለማድረግ እጥራለሁ።
ብሔራዊ የሰንደቅ ዓላማ ቀን በየዓመቱ ጥቅምት በገባ በመጀመሪያው ሳምንት ሰኞ ቀን እንደሚከበር ይታወሳል።